ወበረካቱ። አለሞች እንደምን ከረማችሁ? እኔ ጋር አልሐምዱሊላህ ረብና ዓለሚን አሪፍ ነበረ። ረመዳንም ጾሙም ሁሉም ዱዓውም ሁሉም አሪፍ ነበር። ደስ የሚለው ደግሞ የሙስሊምና የክርስቲያን ጾም አንድ ላይ ነበርና ትንሽ ፋትራ አግኝተን ነበረ እያሉ ከሚያጣሉን፣ ያው ወደ መጨረሻ ላይ ግን ቡጥቡጥ ጨምረው ነበረ። ግን ያን ነው ዋናው፣ አለመስማት ነው ዋናው፣ አለመስማት ነው እንጂ ያው የሚያጣላ መቼም አይጠፋም። ይኸው አሳስቶ አሳሳችን ያዝልኝ ትል ነበር አያቴ። እና በጣም ሀሪፍ ረመዳን ሀሪፍ ጾምም ነበር ለሁላችን፣ ለክርስቲያኑ ለሙስሊሙም ደስ የሚል እነሱ ፋሲካ አሳልፈዋን ብዬ አስባለሁ። እኛም ደስ የሚል ኢድ እያሳለፍን እንገኛለን። ያው ግን በሰሞኑ በሃይማኖት ግጭት በሚሰማው ነገር ብዙም አልወደድኩትም። ለምን የሰው ልጅ በብዙ ነገር በብሔር በምናምኑ ትንሽ እንትን ትላለህ፣ በሃይማኖት ግን ከባድ ስለሆነ የሃይማኖት ቡጥቡጥ የምታስነሱ የሃይማኖት አባቶች ናቸው፣ የሃይማኖት ሸይጣኖች ነው የምለው። እውነት የሰው ልጅ መምህር ሆኖ ወይም ኡስታዝ ሆኖ ዘረኛ የሆነ መምህር ከየትኛውም ሃይማኖት እኔ አይመቸኝም። በነገራችን ላይ ገብቷችኋል። ያው እኛ ግን ከከሌ ውጭ ወደ ውጭ ስለምንል ነው እንጂ አንዳንድ ከክርስትናም ሆነ ከሙስሊም ሃይማኖት ጥላቻን የሚሰብኩ አልፎ አልፎ ያለው ማለት ነው ከሁለቱም ሃይማኖት። እና እነዚህ መምህር ናቸው ወይስ ሸይጣን ናቸው ነው የሚያስብለው። ደግሞ ብዙ ሰው የሚከተለው ሰው ካለ ብዙ ሰው ይዞ ይጠፋል። እና በዚህ አጋጣሚ ኡስታዞቻችንም ሆናችሁ ቄሶች፣ ጳጳሶች እንደው ቢያንስ ሰው ብዙ እናንተ ስለሚከተል ጥሩ ነገር ብታስተላልፉ ደስ ይለኛል። ሞት አይቀርም። ጥሩ ነገር ሰርታችሁ ሂዱ ነው የምለው። እና ያው ዛሬ ጧት ራሱ ባየሁት ቪዲዮ በጣም እውነት እኛ እኮ እንዳለልንም እኔ እንደ አንዳንድ ጊዜማ እኔ ያደኩባት ኢትዮጵያ ናት ወይስ ሌላ ናት የሚል ስሜት ያድርብኛል ማለት ነው። እኛ እኮ ስናደግ እውነት በጣም ተከባብረን ተዋደን በቃ በአንድ ቢላዋ ራሱ ወሎ ላይማ ጭራሽ በአንድ ቢላዋ ቢስሚላ እና በስማም ታርዶበት ይበላል። የኛ ቤት ቢላዋ የተሳለ ጥሩ ከሆነ በአመት ታጥቦ እዛኛው ቤት ሄዶ ታርዶበት ይበላል። እና እኛ ኢትዮጵያ ስናድግ ሙስሊም ክርስቲያን ያው መስጊድና ቤተክርስቲያን መሆኑን ልዩነታችን እንደዛ ነው እንጂ ብዙ ልዩነት የለንም ብዬ ነው የማስበው። እንደውም ብዙ ጊዜ ልዩነት የለንም ስለ ኧረ በእናትሽ የት ነሽ እርጥብ ነሽ ደረቅ የምትሉኝ እኔ ረጥቤባችሁ ሊሆን ይችላል እናንተ ስለደረቃችሁ። እርጥብ ነሽ አባባላቸው ያው ገና ያልበሰልሽ ነሽ ለማለት ይሆናል። እንደዚህ የምትሉኝ ሰዎች የእውነት ፍቅር ያሸንፋል፣ ጥላቻ ማንንም አያሸንፍም። ሁላችን እርስ በርስ እንበላለን እንጂ መቼም አንሸናነፍም በማለት ነው። ፍቅር ያሸንፋል። ሁላችንም ባገኘነው አጋጣሚው ከሙስሊም ከክርስቲያን እምነት ተከታዮች ስሜታዊ ሳንሆን ጥሩ ቪዲዮ፣ ጥሩ ፍቅርን የሚሰብክ እውነተኛ መሬት ያለውን ኢትዮጵያዊነት መሬት ያለውን ጎረቤቶቻችንን እያሰብን ቪዲዮ ብንሰራ ደስ ይለኛል ብዬ አስባለሁ። ለምን አንድ ሰው እኔ አሁን በምሰራው ነገር አንድ ሰው ቀይራለሁ ቢያንስ ማለት ነው። አሁን ደስ የሚለኝ ብዙ ሰዎች ከአንቺ እኮ ዘረኝነት ልጀምር ስል ተውኝ፣ ከአንቺ እኮ ሃይማኖት ለሃይማኖት እንደዚህ ስል ተውኝ የሚሉ ሰዎች አሉ። ደስ ይለኛል በዛን አጋጣሚ። ለምን ሁሉም የሰው ልጅ ስራውን ነው እና ይዞ የሚሄደው፣ ሃይማኖት ደግሞ የግል ነው። እኔ ልሞትላችሁ የግል እኮ ነው፣ መብቴ ነው። እንደው በዚህ ተረሃ ምናለሁ እኔ መብቴ ነው ካልኩኝ መብቴ ነው። ገብቷችኋል? እና በራሱ ፍላጎት አንድ ሰው አምኖበት ይሄ ለእኔ ጥሩ ነው፣ ይሄ ለእኔ ትክክል ነው ካልኩኝ ማንም ወደኋላ የሚለኝ ሰው ስለሌለ ሁላችንም ላመንበት ትክክል እስከሆን ድረስ ሁላችንም የኔ ይበልጥ የኔ ይበልጥ ሳይሆን ጥሩ ሰርተን እኔ በምን ጥሩ ሁኜ ሰርቼ እኔ ልብለጥ ለማለት እንሞክር ነው የምላቸው። ዛሬ ያው ልጆች የሉም፣ መላክዋ ምድ ያለ ለማዋ ምድ ያለ ከሌልዋ ምዷን ብቻዬን ነኝ። ቡናውን አፈላው፣ ጥቁርር አለ፣ በረደ። ቦላቦሉን ጠጥቼ ሁለተኛው በስንት ሰዓቱ ጣድኩት ጠጣሁትኝ። ብቻ ግን ደስ የሚለው ከልጆች ሞቅ ደመቅ ሲል ነውና ዛሬ አላካ የሰው ልጅ ሲሞትና ሲለይ ነው የሚመሰገነው እያልኩ ነው ያልኩት። ሬዲዮ ብያለዋል እያልኩ ነበር።
ሲሄዱ ደግሞ ጭር አለብኝ እያልኩ ነው ያልኩትኝና እንኳን አደረሳችሁ። ያሁን ያሮጌ ስለሆኑ ጓደኛ ጥቼ ማንም አልጠራኝም። እነሱ ግን ልጅ ስለሆኑ ጓደኛ ግን ሄደዋል። እኛም በድሮ ዘመን እንዲናረግ ነበረ። የሆነ እስኪ ያልፋል ያልፋን ብዬ ትዬዋለሁ የዛሬውን ኤድና። ለማንኛውም እንኳን አደረሳችሁ። ያው ዛሬ የመጣሁበት ምክንያት በሃይማኖት በምናየው ለእኛ ክብሪት በተጫረው እንትን አንሆንም፣ ጋዛ አንሆንም ለማለት ፈልጌ ነው። ወዳችኋለሁ፣ አከብራችኋለሁ። እንኳን አደረሳችሁ ውድ ኢትዮጵያውያን ሙስሊም እህት ወንድሞቼ፣ በዓለም ላይ ላላችሁ እስልምና ከተከታዮች እንኳን አደረሳችሁ። እኛ ደግሞ አንዳንድ ሰዎች ደግሞ እንኳን አደረሳችሁ ከዚህ ብሔር የተወለዳችሁ ሙስሊሞች ማለትም ጀምረናልና ከዚህ ነፃ እንሆን። ሰው ልጅ ሰው ነው፣ ሸክላ ነው፣ ተሰባሪ ነው፣ አፈር ነው ወደ አፈር ነው በሚለው እንመንላለሁኝ። ደህና ደሩልኝ። የአባይ ልጅ ዋነኝ ሙከሊል ዋነኝ። ብርና ደግሞ ብር ስላችሁ ወርቁን ነው፣ የወርቅ ታናሽ ወንድምን ነው። ብር መግዛት ለምትፈልጉ ከ comment የመጀመሪያ ቁጥር ላይ ያለላችሁ ደውሉ። መታመን ለራስ ነው፣ ንጹህ ነው። እንገበያይ። እናንተም ፈታ ዘና በሉ። እኔም ደግሞ ለእናንተ ለማቅረብ ዝግጅት ጨርሻለሁኝ እና እንደዋወል፣ አትጥፉ፣ አልጠፋም ለማለት ፈልጌ ነው። ደህና ደሩ። Like ግን አትርሱ። ኧረ እንደው ምን አይነቶች ናቸው? እስኪ ዛሬ እንኳ አስደስቱኝ፣ እንደው 100 እንኳ ይድረስ like። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። የናቁት ያረጋን ራቆት በኋላ ተው፣ ተው፣ ተው። አስወራችሁ። ደህና ደሩ ልጃ። ኧረ።